የሩታና የአብርሽ ሰርግ እንግዲህ በቅርቡ ዱባይ ላይ ማለት ነው። እንዲሁም ከሌላ ሀገር ያላችሁ አሁን ማለት ነው ለመዘጋጀት እንዲሁም ትኬት ለመቁረጥ ካሁኑ አስቡበት ማለት ነው። እንግዲህ የነሩታን ሰርግ በቅርቡ እንጠብቃለን ማለት ነው። ሚላት እንደውም ደስ እንዳላት በእህቷ ሰርግም ሆነ በእህቷ ሽምግልና መላክ በጣም እንዴት ተደሰተችና እንዲሁም ደግሞ በዚሁ አጋጣሚ ላስቀየመቻቸው ቤተሰቦቿ ይቅርታ ጠይቃለች ማለት ነው። Wow ደስ ይላል። አንዳንዴ ቤተሰብ ውስጥ ገብተን ሌላ ነገሮች የምንናገር ሰዎች በጣም አለን ማለት ነው። እና ይሄ የተናገርነው ዛሬ ላይ የተናገርነው በተናገርነውም ወይም ደግሞ በጣፍነው ልክ ነገ ጠዋት ዋጋ ያስከፍለናል ማለት ነው። እህትና እህት ናቸው ከአንድ እናትና አባት የተወለዱ። ነገ ጠዋት እሳቸው ይገናኛሉ። እኛ ግን አጨብጭበን አጨብጭበን ሚዲያ ላይ ቀረን ማለት ነው። እና በጣም ደስ ይላል። በቤተሰብ በክብር ሲሆን በጣም ደስ ይላል። እንኳን ደስ አላቸው። ሰው ሆኖ የማይሳሳት የለም። ሚላታችን ይቅርታ ብላለች። በጣም ነው ደስ የሚለው ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው በጣም ደህና ነኝ። ለዚህ ለቻናል አዲስ ሆናችሁ የደወሏን ምልክት በመንካት ቤተሰብ የሆኑ እንዲሁም ነባርቶ like፣ share እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁኝ። ዛሬ እንግዲህ የብዙዎቻችሁ ጥያቄ የነበረው የብዙዎቻችሁ በ comment እነ ሩታዬን ስታንቸፈችፏቸው የነበራችሁ ዛሬ ላይ እንግዲህ ይፋ እንደሆነላችሁም ግልጥ ነው ማለት ነው። እውነት በጣም ደስ ይላል። እኛ ብዙ ነገሮችን እና አንዳንዴ ለስራ ብለው የሚያደርጉት ነገር ይሆናል። እኛ ግን ተቀዳድመን ብዙ ነገሮችን ታፋችን ብዙ ነገሮችን ይወጣል ማለት ነው። እና ብዙዎቻችሁ በሜዳ ላይ እንዲሁም የሩታዬ ቤተሰቦች የሚላት ወገኖች ብዙ ስትናገሩ ነበረ፣ ብዙ እያላችሁ ስትሉ ነበር ማለት ነው። ዛሬ ላይስ እውነቱ የት ሆነ ሩታዬ ማለት ነው። በነገራችን ላይ ማለት ነው ሩታ ለነገሮች የማትቸኩል ነገሮችን አመዛዝና የምታይ ልጅ ናት፣ እውነት ለመናገር ማለት ነው። እና ያ ሁላ በሜዲያ ላይ ሲወራ የነበረው እንዲሁም ደግሞ የሰፈር ጓደኞቿ የሰፈር ዩቱበሮች ብዙ ነገሮችን የእናቷን ድምጥ እየቀዱ ብዙ ነገሮችን ሲሉ የነበረው ዛሬ ላይ ግን ሁሉም ነገር አልፎ ሁሉም ነገር እንትን ብሎ ያሰቡት ነገር ሲሳካ በጣም ደስ ይላል። አንዳንዴ አስባችሁ አስባችሁት ብዙ ነገር አስባችሁት ትሳካላችሁ፣ ደስ አይልም? እንደዛ ማለት ነው። እውነት በጣም ደስ ነው የሚለው። እንግዲህ ብዙዎቻችሁ የነሩታን ሰርግ የጓጓችሁ በጣም ብዙ አላችሁ ማለት ነው። እንዲሁም ከሌላ ሀገር ያላችሁ አሁን የትኬት ወጫችሁን እያዘጋጃችሁ ማለት ነው። ሰርጉን በጉጉት መጠበቅ አለባችሁ። እንዲሁም ደግሞ ለትኬት አላዘጋጃችሁ ገንዘብ እጃችሁ ላይ ያላችሁ እየደወላችሁ እንግዲህ ሩታዬ ትኬት ትገዛላችኋለች ማለት ነው። እና ወደ ቁም ነገሩ ስመጣ እውነት አንዳንዴ የሆነ ስራ ጀምረ ይሆናል አንድ ነጋዴ ስራ ሲሰራ ያ ነጋዴ ያዋጣውን ስራ ነው የሚሰራው። ስለዚህ እሳቸውም የሆነ ቻናላቸውን ለማስተካከል ሚላትም ቤተሰብ ጋር ለመተዋወቅ ለምሳሌ እኔ ቻናል ይሄን ከፍቼ 3 አመት 4 አመት ይሆናል። እሷ ግን በቅርብ ሰዓት 20 subscribe ምናምን አግኝታለች ማለት ነው። ምክንያቱም ዝም ብላ ብትከፍት ማንም አያውቃትም። እዚህ ጋር የሩታ እህት ነኝ ወይም እህቷን በማጥላላት ጀመረችው፣ subscribe አደረጋቸዋት ማለት ነው። እና አንዳንዴ ሰውን ዝም ብለን የምንናገረው ነገር አለ ማለት ነው። በ comment ብዙ ነገሮችን ስንል ነበር። ሩታ ግን ለእህቷ ብቻ መልስ ሰጠች እንጂ ለተመልካች ለሚያደንቋት መልስ አልሰጠችም ነበር። እናንተ ትክክል አይደላችሁም ወይም ደግሞ እናንተ ጥፋተኛ ናችሁ ብላ መልስ የሰጠችው ነገር የለም ማለት ነው። በዚሁ አጋጣሚ ሩታ በጣም አስተዋይ ልጅ መሆኗን እዚህ ጋር ያስታውቃል ማለት ነው። ያ ሁላ ትንጫጫ ሲጮህባት፣ አንዴ ሲዘቀዝቃት፣ አንዴ ስህተት አይደለም ቤተሰብን እያስለቀሽ ብዙ ነገር ስትባል እሷ ግን ወደፊት እንጂ ወደ ኋላ የሚጎትታን ነገር አልነበረም። ዛሬ ላይ ግን ሁሉም ተሳክቶ ቤተሰቦቿም ወደው አምነውበት ሽምግልናውም እንዲሁም ሰርጉ በቅርቡ ማለት ነው ዱባይ ላይ እንግዲህ ተዘጋጁ ማለት ነው የሩታ አድናቂዎች። እንዲሁም ሚላት በዚሁ አጋጣሚ ዛሬ በጣም ደስ ብሏታል ማለት ነው። እውነት ሚላት ብዙ ጊዜን እንዳለቀሰች እንዳዘነች ወይም ዝም ብላ ስለ ሩታ መጥፎ ነገሮችን ነበር የምታመጣውና ዛሬ ግን በእህቷ ተደስታ ስለመጣች እውነት በጣም ነው ደስ የሚለው። እና ብዙ ጊዜን ዩቱበሮች ላይ ሲሰሩ ስራ የተለያየ ነገር ሌላ ሴት ጋር ሲመጣ ለምን እሷ ጋራ ለምን ያቺ ጋር አልመጣህም እንላለን ማለት ነው። ለምሳሌ አንድ ሰው ስራ ሲሰራ ላይመቸው ይችላል። ስለዚህ የተለያየ ሰው ጋር ሊሰራ ይችላል ይችላሉ ሁልጊዜ አዳዲስ ሰዎች ሊመጡ ይችላሉ ማለት ነው። ስለዚህ ለምን እንትና ጋር መጣ፣ ለምን እንደዚህ ነው? ለምሳሌ ትናንትና ሄለን በሰራችው ቪዲዮ ቃለ መንትኔ በተደረገችው እውነት በጣም ያሳዘነኝ እኛ ሴት ሆነን ሴት ልጅ የምንፈርደው ነገር በቃ የተጠየቀችው መለሰች። አንድ ሰው እኮ እንግዲህ እውነቱ ያለው እሱ ላይና እሷ ላይ ብቻ ነው። እኛ ምንም የምናውቀው ጉዳይ የለም። ተጠየቀች፣ መለሰች። ሴት ላይ ብታጠፋስ ያን ሁላ ስድብ እንዲህ! እኛም እኮ ሴት ነን። ነገ ጧት የሚደርስብን አናቅም፣ የሚያጋጥመንም አናቅም። ያ ሁላ ስድብ እሷ ላይ እንደዚህ አንቺ ነሽ አስከፋሽው፣ አታፈቅረውም ነበር፣ በጣም ወድሽ ነበር፣ አሁን ግን በጣም አስጠላሽኝ። አንቺ ወደድሻትና ጠላሻትና ምን ትሆናለህ? ሄለን ምንም የምትሆነው ነገር የለም ሲጀመር ማለት ነው። አንቺ ባትከታተያት ብዙ የሚከታተላት ሰው አለ። እንዲ ለምንድን ነው እንዲ ሴት ላይ እኔ ሄለን አውቄያት አይደለም፣ እኔ ማንኛቸውም አድናቂ አይደለሁም። እና ግን እሴት ላይ እንዴት ይፈረዳል? እሴት ላይ ምንስ ቢሆን ምንስ ቢሆን እሴት ላይ እንዴት ይፈረዳል? ብትበድለው እንኳ አይፈረድም፣ መክሮ ማስተካከል እንጂ እንደዛ ይሄን ሁላ ስድብ ጥሩ አይደለም ማለት ነው። እውነት እኛ በተሰደብ ነው በጣፍ ነው በእጃችን ባለን እውቀት ነገ ጧት ሁላችንም እንጠየቅበታለን ማለት ነው። ስለዚህ ሴት ላይ አትፍረዱ። ሴት ላይ ብታጠፋ እንኳን መክራችሁ ማሳለፍ እንጂ ምክር የሆነ ጽሁፍ ካላችሁ መጣፍ እንጂ እንደዚህ ስድብ እንትን አትበሉ ማለት ነው። እውነት ለመናገር ማለት ነው። ሄለን ትናንትና ጠይቃለች ላይ እውነት በጣም ሴት ሆኖ ሴትን እንደዚህ መሳደብ፣ ማርክ እንደዚህ ሲሰራ እንግዲህ ማርክ እንደዚህ ሲሰራ አንድም ወንድ መጥቶ የሰደበው የለም። ለምን እኛ ሴት ላይ እንፈርዳለን? ለምን እኛ ሴትን እንደዚህ እንድትጨቆን እናደርጋለን? ይሄንን እንግዲህ አንዳንዴ ጠንካራም አለን፣ ጠንካራም የሆነ ጀግና ሴቶች አለን። አንዳንዴም ደግሞ የዋህ የሆነ ሰዎች አለን ማለት ነው። ሄለን ታንዱ ሀገር ታንዱ ሀገር ይዟታል ማመላለስ። ምክንያቱም prank የምሰራበትን ቦታ እንዲሁም ደግሞ ማርክ ጋር ትዝናኑ የነበሩበትን ቦታ ስታይ እያስታወሰች እየተጎዳች ስለሆነ ሌላ ሀገር ሄዳለች። ስለዚህ እናንተ ደግሞ እንደዛ አድርጋችሁ ተምሰርቡ በቃ ምክርም ከሆነ ምክር ነገር ብትሰጧት እሳቸው ተመካክረው ሁለታችሁ ተመካክረው ሁሉም ብለው ቪዲዮ ሰርተዋል። ስለዚህ ዛሬ ላይ እሷ ያወራችሁን ብታወራ እኛ ለምን እንሳደባለን? እውነት በጣም ነው የሚያሳዝነው። ሴት ልጅ ላይ እንደዚህ ባንሳደብ እንደዚህ ክፉ ንግግር ባንናገር አሪፍ ነው ብዬ አስባለሁኝ። በመቀጠል እንግዲህ ሩታዬ እንኳን ደስ አለሽ እላለሁኝ። እንዲሁም የሩታ አድናቂዎች ብዙ ጊዜ ስትጨቃጨቁ የነበራችሁ፣ ሚላትን ትታጥቧት ከፍ ዝቅ ስታደርጓት የነበራችሁ፣ በነገራችን ላይ ሚላትን ደርሳለች ማለቴ እሷ ናት። ምንም ምንም ብትሆን ለመፈመስም ቢሆን የእህቷን ገመና ማውጣት አልነበረባትም። እንግዲህ እሳቸው እህትና እህት ናቸው። ከአንድ እናትና አባት የተወለዱ ናቸው። ነገ ጧት ሚላት ታማለች ቢባል ሩታዬ ሩጣ እህቷን ታድናለች ማለት ነው። እናንተ አጨብጭባችሁ ቀራችሁ እንጂ ማለት ነው። እና በመጨረሻ ሩታዬ እንኳን ደስ አለሽ እላለሁኝ። መላ ቤተሰቦቻቸው እንኳን ደስ አላቸው። የዛሬው ቪዲዮ እንግዲህ ይሄንን ይመስላል። በድጋሚ ቪዲዮ በአሪፍ ቪዲዮ እስከመጣ ድረስ ይህን ቻናል ለዚህ ለቻናል አዲስ ሆናችሁ